እናንተ የምናደርስበት ነው። እንግዲህ ዛሬም በዚህ በአዋሳ ተገኝተን አንድ እንግዳ ይዘንላችሁ ቀርበናል። እንግዲህ ከእንግዳችን ጋር የተለያዩ ሀሳቦች ላይ ለመነጋገር ነው። እንግዲህ እንደሚታወቀው ኢትዮጵያ የህዳሴ ግድብን መገንባቷ የሚታወስ ነውና ከዚህም ጋር ተያይዞ ደግሞ በኢትዮጵያ ህዳሴ ግድብ ዙሪያ ላይ የሚነሱ አንዳንድ ሀሳቦች አሉ። በዚህ ላይ ደግሞ ሀሳብና አስተያየታቸውን ሊሰጡን ዶክተር መልሰው ደጀኔ በአዋሳ ዩኒቨርሲቲ የጋዜጠኝነትና ልማት ተመራማሪና መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ እናንተም OBN Horn of Africa ን መርጣችሁ ስለምትከታተሉን እናመሰግናለን። አብራችሁን ሁኑ። ዶክተር፣ በቅድሚያ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን። እስኪ ለውይይታችን መነሻ እንዲሆነን ለእርስዎ ታላቁ የኢትዮጵያ ህዳሴ ግድብ ማለት ምን አይነት ትርጉም ይሰጡታል ከሚለው እንነሳ።
አመሰግናለሁ። እኔም እድሉን ስለሰጠኝ። ለጠየከኝ ጥያቄ የህዳሴው ግድብ ለእኔ የኢትዮጵያ የህልውና እና የወደፊት የልማት ተምሳሌት፣ የአሁኑ ብቻ የልማት ፕሮጀክት ሳይሆን ኢትዮጵያ እንደ ሀገር፣ የኢትዮጵያ ሕዝብ ደግሞ እንደ ሕዝብ ልማትን የማስፈጸም ብቃታችንን በዓለም አነጋጋሪ የሆነ፣ ብዙ የዓለም ሚዲያዎችን እና የዓለም ሀገራትን አብዛኞቹን በተለያየ መንገድ፣ አንዳንዶቹን በአድናቆት አንዳንዶቹን ደግሞ በሴራም ጭምር እንደነ ግብጽ ያሉትን ያነጋገረ የዓለም የልማት አጀንዳ ነው ብለህ ለኢትዮጵያ ደግሞ እና ለእኛ ለሕዝቦቿ የህልውናችን፣ ሁለተኛ ነገር ደግሞ ወደፊት የመልማታችን፣ ከእኛም አልፎ ለቀጣዩ ትውልድ ልማትን ማስፈጸም የመቻላችን ምልክት አድርጌ ነው።
ዶክተር፣ እስኪ የህዳሴ ግድብ ለኢትዮጵያውያን የህልውና ጉዳይ ነው የሚባለው እንዴት ሲሆን ነው?
በጣም ጥሩ ጥያቄ ነው። በነገር ላይ ይሄ ሲባል ብዙ ሰው ፖለቲካ ይመስለዋል። አይደለም። እንደምታውቀው የኢትዮጵያ ዋና ዋና ወንዞች ዓለም አቀፍ ወይም international rivers የሚባሉ ከድንበራችን ተሻግረው የሚሄዱብን ከአንዱ ወንዛችን ከትልቁ ወንዛችን በቀር። ስለዚህ ብዙ ተፋሰሶች ውሃዎቻችንን እና ተፈጥሮን ይዘው ስለሚሄዱ የለን የህልውና ጉዳይ ነው የሚለው ነገር እሱን የማልማት ጉዳይ ላይ ጥያቄ ከተፈጠረ የኢትዮጵያን የመልማት የማደግ የህዝቦቿን የልማት ተጠቃሚነት ጥያቄ ውስጥ የሚጥል አጀንዳ ነው ማለት ነው። አንዱን ደግሞ ከህልውና አንጻር ምሳሌ ልንገርህ። የኢትዮጵያ ህዝብ በአሁኑ ሰዓት ቀረብ ባለው የስታቲስቲክስ መረጃ መሰረት ከአራት ሰው አንዱ በድህነት ውስጥ የሚኖር፣ በአስከፊ ድህነት ማለት ትችላለህ፣ ወይም ከድህነት ወለል በታች የሚኖር፣ ደግሞ ከ30% የሚሆነው የኢትዮጵያ ህዝብ ደግሞ በምግብ ድህነት ውስጥ የሚኖር፣ በምግብ ራሱን ያልቻለ ህዝብ፣ በተጨማሪ ደግሞ እንደምታውቀው ከ50% በላይ ስታቲስቲክሱ ሊያነጋግር ይችላል የሚሆነው የኢትዮጵያ ህዝብ ደግሞ የኤሌክትሪክ ብርሃን የማያገኝበት፣ የኃይል ተጠቃሚ ያልሆነበት ነባራዊ ሁኔታ ይዘህ የህዳሴው ግድብ ደግሞ ከዚህ አንጻር መመዘን ነው ማለት ነው። የህዳሴው ግድብ እንደምታውቀው እስከ 6000 kilowatt hour የሆነ ኃይል ያመነጫል ተብሎ ይጠበቃል። ይሄ ማለት ምናልባት ወደፊት ቴክኖሎጂውን ብታዘምነው የኢትዮጵያን አሁን የገለጽኩልህን የኤሌክትሪክ ፍጆታና የኤሌክትሪክ እጦት ምናልባት አሁን ካለው በተጨማሪ 2 እጥፍ የሚያደርሰው እና ብዙዎቹ እናቶቻችን ከጤና ጋር እየታገሉ ከኩበት ጭስ፣ ከእንጨት ጭስ የሚገላገሉበትን፣ የጤናቸውንም ደህንነት የሚያረጋግጡበትን፣ ሁለተኛ ደግሞ ቅድም እንደነገርኩ ከኃይል ጋር የተያያዘ ነው። በምግብ ራስን መቻል በለው፣ ከድህነት መውጣት በለው፣ ሁሉም ነገር ማጠንጠኛው ኃይል ነው። ስለዚህ ይሄ ጉዳይ የህልውና ጉዳይ ነው ሲባል እንደተነጋገርነው ፖለቲካ አይደለም ማለት ነው። እነዚህን ሰዎች ከድህነት አውጥቶ ራሳቸውን እንዲችሉ ከአስከፊ ድህነት የማላቀቅ እና በጨለማ የሚኖሩ እናቶቻችንን፣ ከጤናቸው ጋር ትግል ውስጥ ያሉ እናቶቻችንን ጤንነታቸውን የምንመልስበት ጭምር ፕሮጀክት ነው ማለት ነው። በተጨማሪ ደግሞ ዛሬ ወደረኛችን ሆነው ይህንን ልማት አላሰራ ያሉንን ልባቸው እያወቀ እውነታውንም እየተረዱ ጉዳት እነሱም ላይ እንደሌለ ላሉ ወገኖቻችን ጭምር የምንነግራቸው ነገር ቢኖር ይሄ የኃይል ፕሮጀክት ተግባራዊ በሚሆንበት ሰዓት የደኖች መጨፍጨፍ የተፈጥሮ ሚዛን መዛባት ችግሮችን የምናስወግድበትና የምንቀርፍበት ነው ማለት ነው። ይሄ ማለት ምን ማለት ነው? አባይ አባይ ሆኖ እነሱ ጋር እንዲደርስ የተፈጥሮ ሚዛን ተጠብቆ መቀጠል አለበት። ዝናብ በወቅቱ መዝነብ አለበት። እንደምታውቀው የአካባቢው ወንዞች መጋቢዎች አባይን አባይ የሚያደርጉት በደንብ ጎልብተው እነሱ ጋር በቂ ውሃ እንዲደርስ ማለት ነው። ስለዚህ የህልውና ጉዳይ የሚሆነው ለኢትዮጵያ ብቻ አይደለም። በነገራችን ላይ ረዘም አድርገህ በደንብ አድርገህ ካጤንከው ከልብ ከፖለቲካ ፍላጎት ባሻገር ዘመናትን የተሻገረ እይታ ካለ ለግብፅም ጭምር ነው ማለት ነው። የእኛ የግድብ ግንባታ የህልውና ጉዳይ የሚሆነው ለነሱም ህልውናቸውን የሚያረጋግጥላቸው የተመጠነ ውሃ ከዓመት እስከ ዓመት እንዲፈስ የሚያደርግ እና የተፈጥሮ መዛባትን እኛ እነዚህን ሰዎች ከኤሌክትሪክ እጦት እና ከኩበትና ከተፈጥሮ መጨፍጨፍ ነፃ ወጣናቸው ማለት የአባይን ህልውና አስቀጠለን ማለት ነው። ስለዚህ የህልውና ጉዳይ ነው የሚባለው ነገር እውነታ ነው።
እርስዎ በግብጽ 2 ዓመት የማስተርስ ትምህርቱን ሲማሩ እንደቆዩ ነግረውኛል እና እስቲ በዛ አካባቢ ደግሞ ያለውን የሚዲያ ምን አይነት ይዘት ያላቸውን መረጃ ነው ለህብረተሰባቸው የሚያቀርቡት የግብጽ ሚዲያዎች?
ይሄ ጥሩ ጥያቄ ነው። ምንድነው መሰለ፣ ግብጽ በቆየሁበት ወቅት የታዘብኩት ሁለት ነገር ነው። አንደኛ የግብጽ ፖለቲከኞችና የግብጽ ህዝቦች አንድ አለመሆናቸው ነው። እንደምታውቀው ፖለቲከኞች ህዝብን የሚወክሉት በዴሞክራሲያዊ መንገድ ተመርጠው የህዝብ እንደራሴ መሆን ሲችሉ ነው። ግብጽ እኔ በነበርኩበት ወቅት ላይ አሁንም እርግጠኛ አይደለሁም፣ አምባገነናዊ ስርዓት ነው ያለው። ስለዚህ የህዝቡን ውክልና ይወክላል ማለት ይከብደኛል። ነገር ግን አንድ ደግሞ አሁን ህዝቡን ስትረዳ ቅድም እንዳልከው ሚዲያው የሚቀርጸው ምስል አለ እና የሚቀነብበው ታሪክ አለ። አባይንና የአባይን ውሃ በተመለከተ ብዙ ጊዜ የግብፅን ተማሩ የምትላቸውን እንኳን የህብረተሰብ ክፍሎች በምታነጋግርበት ወቅት ስለ አባይ መነሻ ስለ ኢትዮጵያ በቅጡ እውነታን የያዘ መሬት የረገጠ መረጃ የላቸውም። እንደውም አንዳንድ እኔ ራሴ በግሌ የገጠመኝ በጣም educated የሆኑ ሰዎች እንኳ ሳይቀር የአባይ መነሻ ቪክቶሪያ ሐይቅ እንደሆነ ነው የሚነግሩህ። እኔ ይሄ በትክክል ለእኔ እና ከየት ነህ የሚል ጥያቄ ሁሌ ያነሱልሃል። በጣም የተለመደ ባህላቸው ነው። በአረብኛ إنتو منين ይሉሃል። ከየትነትህን ስትናገር ከኢትዮጵያ፣ ኢትዮጵያ የት ነው ብለው ሲጠይቁ ይሄ ናይል ኒል ነው የሚሉት። ናይል ከእናንተ ጋር የሚመጣባት ሀገር እንዴ፣ ናይል ከቪክቶሪያ አይደለም እንዴ የሚል አንዳንድ የተዛባ መረጃም ይነግረዋል። እውነታውን የሚያውቁት ደግሞ ብዙ ጊዜ እኛ በእነሱ ሚዲያዎች የተሳልንበት ስዕል የተዛባ ነው። ስዕሉ ምንድን ነው መሰለ? እኛ የአባይ ውሃና የነሱ የህልውና አደጋ ተደርገን የአባይን ውሃ ለማቆም እቅድ እንዳለን የግብፅ ወዳጅ ሳይሆን በጠላትነት እንድንታይ እና ሚዲያው ብዙ ጊዜ በተለይ ናይልን በተመለከተ እንደ አጋጣሚ ሆኖ እኔ የድህረ ምረቃ ትምህርቴን ልክ በጀመርኩበት ጨርሼ ከመጣሁ በኋላ ነው እንጂ መሰረት ድንጋይ የተጣለው። በዛ ጊዜ መሰረት ድንጋዩ የህዳሴው ግድብ ሳይጣል በፊት ራሱ የነበረውን ምስል ብታይ የተዛባ ምስል ነው። ይሄ የሚያሳይ ነገር ምንድን ነው? የግብፅ ሚዲያ የሚሰራው ጋዜጠኝነት ሳይሆን ይሄ ጥቁር ፕሮፓጋንዳ የምንለውን፣ black propaganda የምንለውን እና እውነት ላይ ያልተመረኮዘ በጣም ሴራ የሚያጠነጥን የእኛን የልማት ተጠቃሚነትና የእኛን ባለመብትነት ብዙ ጊዜ የግብፅ ሕዝብና የግብፅ ትውልድ እንዳይረዳው በጣም በከፍተኛ ሁኔታ የሚጥር እና ብዙ ጊዜ እንደሚባለው በብዙ ሚዲያ ምንድን እንደምንሰማው በዚህ በቅኝ ግዛት አስተሳሰብ ላይ ተቸንክሮ የቀረ የቅኝ ግዛትን አስተሳሰብ እንደምታውቀው በሱዳንና በእነሱ መካከል ብቻ የውሃውን ጥቅም የማኖር ወይም ደግሞ የመገንዘብ አይነት እይታ እንዲቀጥል ያንን የተሳሳተ ትርክት ለማስቀጠል ጥረት ሲያደርጉ ነው የምታየው። ስለዚህ ስለ አባይ ስለ ኢትዮጵያ ያላቸው መረዳት ሁሉም ባትልም እንኳ አንዳንዶቹ በጣም የተዛባ ነው ማለት ትችላለህ።
ድርድሩ እንኳን ከተጀመረ ያው ሰንበትበት እንዳለ ሁላችንም የምናስታውሰው ነገር ነውና ግብፅና ሱዳን በተለያየ ጊዜ አቋማቸውን የመቀያየር ሁኔታዎች ይታያሉ። ይሄ ሁኔታ የሆነበት በምን case ነው? ወይስ ኢትዮጵያ ህዳሴ ግድብን ስትገነባ የዛን ማህበረሰብ የሚጎዳ ሆኖ ስለታያቸው ነው የሚለውንስ?
አይ አይደለም፣ ኋላ ላይ ያልከው ነው የሚሆነው። ማለት መጀመሪያ ላይ ያልከው ነው የሚሆነው። የእነሱን ማህበረሰብ ስለሚጎዳ አይደለም። ይሄንን ለማየት እኮ 6 ወር ወደኋላ መሄድ ብቻ ይበቃል። ለምሳሌ የሱዳን ሽግግር መንግስት በኢትዮጵያ መንግስት እና በኢትዮጵያ ሕዝብ ትልቅ እርዳታ ሱዳን ከተረጋጋች በኋላ ለዚህ አሁን ያለው መንግስት credit ይወስዳል። ታሪክም የመዘገበው ነገር ነው። በነበረ ጊዜ ሱዳኖች በደንብ አስረግጠው የነገሩን ነገር ሳይንሱን ነው። ሳይንሳዊ እውነታው በነገራችን ላይ ደግሞ technical ኮሚቴ ወይም ደግሞ የሳይንቲስቶች ቡድን የሚባለው ያረጋገጠው ነገር አለ። Technically እስካሁን ድረስ ይሄ በ declaration ኑ መሰረት፣ በመርሁ መሰረት እንኳ ባለፉት ዓመታት የሄደውን ሂደት ስታይ የግድቡ ሁኔታ ምንም አይነት ጉዳት እንደማያደርስ ሁለቱም ሀገራት ላይ በደንብ ይታወቃል። በዚህ ማዕቀፍ እንገዛለን ብለውም ፈርመዋል። በ riparian ኑ ይሄ በተፋሰሱ initiative ማለት ነው ወይም ማዕቀፍ ውስጥ ማለት ነው። እና ምንድን ነው አሁን ላይ በተለይ ባለፈው አንድ ዓመት የሱዳንና የግብፅን የባህሪ መለዋወጥ፣ የአቋም መለዋወጥ፣ በአንድ ሚዲያ እንደተናገርኩት chameleonic diplomacy፣ እስስታዊ ዲፕሎማሲ የሚባለው አይነት ሂደት ውስጥ የገቡበት ምክንያት ግልጽ ነው። በተለይ ነጣጥለን ብናየው ተገቢ ይመስለኛል። አንደኛ ከሱዳን እንነሳ፣ ከቅርብ ወደዛ ብንሄድ ይሻላል። ለምሳሌ ሱዳንን አሁን ብትገነዘባት ያለችበት ሁኔታ እንደ ሀገር በጣም በራሷ በውስጥ ፖለቲካ ውስጥ አጣብቂኝ ውስጥ ያለችበት ሁኔታ ውስጥ ነው ያለችው። ለዚህ ምክንያቱ ደግሞ የሲቪሉ መንግስትና ወታደራዊ መንግስት በጋራ የሚመሩት ጊዜያዊ የሽግግር ምክር ቤት መቋቋሙን ታስታውሳለህ። አሁን ላይ በተለይ እስከ ትናንትና ያለውን ሁኔታ ስትገነዘብ በሁለቱ መካከል፣ በሲቪሉ መንግስትና በወታደራዊው ክንፍ መካከል ከፍተኛ የሆነ rift ወይም ደግሞ ክፍተት ተፈጥሯል። ያ ክፍተት ምንድን ነው? ወታደራዊው መንግስት ለ power ወይም ደግሞ ለኃይል ካለው ፍላጎት የተነሳ የግብፅ puppet ወይም ደግሞ አሻንጉሊት እየሆነ እንደሆነ በትክክል ያየንበት situation ነው ያለው። ለዚህ ማስረጃው ደግሞ ትናንትና ለምሳሌ የሉዓላዊ ምክር ቤቱ ከፍተኛ የሆነው ሚኒስትር ወይዘሮ አይሻ የሚባሉ ወይም Mrs. አይሻ የሚባሉ ሴት ስልጣናቸውን በገዛ ፈቃዳቸው ለቀዋል። የሱዳን ሕዝብን የማይጠቅም አካሄድ እየሄድን ነው ያለ ነው ብለዋል። በጣም በእርግጠኝነት የምነግርህ ነገር ሱዳን አሁን ከኢትዮጵያ ላይ ካላት ውጥረት ጋር የተያያዘ እና ከህዳሴው ግድብ ጋር የተያያዘ ነገር እንደሆነ አንዱ አጀንዳ ምንም ጥርጥር የለውም።
እንደሚታወቀው ግብፅና ሱዳን በተለያዩ ጊዜ የተለያዩ አቋማትን ሲያንጸባርቁ ይታያሉ እና የምዕራባውያንን ዓለምና እንዲሁም የአረብ ሊግን እያካተቱ ሽምግልና ወደዛ፣ ድርድሩ ወደዛ ሂድ የሚባሉ ሀሳቦችን ያቀርባሉና ይህሳ ምን ያህል ልክ ነው?
ሁለቱ ሀገራት ከሚለው ምናልባት እኔ ጥያቄን ካልተጋፋሁት ለምንድን ነው ግብጽ ብለን ብንመልስ ነው የሚሻለው? ምክንያቱም የሱዳን የአሁኑ አቋም artificial ነው፣ እውነተኛ አይደለም። ለምንድን ነው ግብጽ የምዕራባውያንንና የሌሎችን ጣልቃ ገብነት የምትፈልገው ካልከኝ ሁለት ምክንያት እነግርሃለሁ በእኔ የሚታየኝን። አንደኛው ምክንያቷ ግብጽ እንደ ሀገር በራሷ አቋሟ የሚታወቅ ሀገር አይደለችም። ለምንድን ነው ይሄንን ምልህ? የሆነ ሰዓት ላይ የመካከለኛው ምስራቅ አረብ ሀገር እንደሆነችና አፍሪካ እና ጥቁር አፍሪካ እሷ እንደማይመስል በብዙ ፖለቲከኞቿ ሲነገር ትሰማለህ። የአፍሪካ ህብረትንም ብዙ ለእነሱ ጉዳያቸው አልነበረም። እንደምታውቀው የሆነ ነገር ሲፈጠር ሮጠው አረብ ሊግ ጋር ይሄዳሉ፣ ወይም ደግሞ ወደ ዋሽንግተን እና ወደ ሌሎች ተቋማት ነው የሚሄዱት፣ ወደ አውሮፓ ህብረት፣ ወደ ሌሎቹ። ለዚህ ምክንያቱ እንደምታውቀው ወደ ምዕራባውያን የሚሄዱበት ምክንያት ድሮ ይሄ የለመዱት አይነት አካሄድ አለ።
ድሮ የለመዱት ምንድን ነው? ምዕራባውያን ለእኛ የሚያደርጉት እርዳታ፣ የልማት ድጋፍ፣ የተለያየ ሁኔታ አንዳንድ ጊዜ ገብቶሃል አይደል? ዋናው ጠላት ድህነት ነው እና ድህነትን ስታሸንፍ ጠላቶችህን ትቀንሳለህ። ተከባብረህ እርስ በርስ መባላትህን አቁመህ ወንድምና ወንድም ተያይዘው ያለንን ሀብት አሟጠን ተጠቅመን ከድህነት ቀና ስንል አለቆቻችንንና አዛዦቻችንን እንቀንሳለን። አሁን ላይ ግብፅ ምዕራባውያን ጋር የምትሄድበት ምክንያት ያው እኛን በልማት ድጋፍ በእርዳታ ለማስፈራራት ነው። እንደምታውቀው በጣም በአፍሪካ ተረጂዎች ከሚባሉት ሀገሮች አንዷ ነን። ኢትዮጵያ ለረጅም ጊዜ በእርዳታ ድጋፍ ነው ያለችው። ነገር ግን በእርዳታ ድጋፍ ለምን ሆነች የሚለው ደግሞ ሌላ ውይይት የሚፈልግ ነገር ነው። በራሷ የመልማት አቅም አላት። ጊዜ ሊወስድ ይችላል። ደግሞ በራሱም እንደምታውቀው ሙሉ የሆነና የቆመ ሀገር የለም። ሌሎችም ድጋፍ ይፈልጋሉ፣ አደጉ ምትላቸውም ማለት። ግብጾች ወደ ምዕራባውያን የሚያተኩሩበት ምክንያት ቅድም እንደነገርኩ ድሮ ሲያደርጉ የነበረው የተለመደ ያረጀ ታክቲክ አለ። የዓለም ባንክን አባይን በተመለከተ ምንም አይነት ድጋፍ ለኢትዮጵያ እንዳይሰጥ ይህን አረጋግጠዋል። ይህንን ከጥንት ጀምሮ እጅግ ደግሞ በጣም በታየ ሁኔታ ቡትሮስ ቡትሮስ ጋሊ የግብፁ ዜግነት የነበራቸው የተባበሩት መንግስታት ዋና ጸሐፊ በነበሩ ጊዜ እጅግ በጣም በጣም የሰሩበት ነገር ነው። አሁንም ያንኑ ነገር ለማስቀጠል ለመድገም፣ ምክንያቱም ኢትዮጵያ አሁን እየሄደችበት ያለው አካሄድ በጣም አስፈሪ ስለሆነ ድሮ ያው እንዲያደርጋለው ብቻ ነበር። አሁን በተግባር የተለወጠ ያለቀ መሬት ላይ የሚታይ ነገር ነው። ስለዚህ ይሄንን ለማስቆም ያልተቧጠጠ ተራራ ያልተፈነቀለ ድንጋይ የለም። በግብጽ በኩል አፍሪካ ጋር ሞክረዋል። እንደምታስታውሰው ልክ የሆስኒ ሙባረክ ከስልጣን እንደወረዱ የግብፅ ሽግግር ምክር ቤት እንደተመሰረተ ወዲያውኑ የሄዱት ኡጋንዳ ነው፣ ሙሴቬኒ ጋር። ምክንያቱም ያኔ already መሰረት ድንጋይ ተጥሎ ኢትዮጵያ ግንባታዋን ጀምራ ነበር እና ሞክረው አይተውታል። እና ከአፍሪካውያን ያገኙት ምላሽ ታዲያ ኢትዮጵያውያን መብታቸውን እየተጠቀሙ ነው፣ ነገ እኛም እኮ ኡጋንዳም አንዷ የነጭ አባይ የሚባለውን White Nile ን ስለምታመነጭ እኛም እኮ ነገ ልንገነባ እንችላለን። ይሄ ምላሽ በጣም አስደንግጧቸዋል። ከዛ ደግሞ የኢትዮጵያ ዲፕሎማቶች ትልቅ ድል ያስመዘገቡት ግብፅ ላይ initiative ን በተመለከተ እና የጠቅላላ የተፋሰሱን initiative በተመለከተ እና የአባይን ድርድር በተመለከተ የአፍሪካ ጉዳይ በአፍሪካውያን ነው ማለቅ ያለበት። አሁን የ colonial ጊዜ አብቅቷል። ምዕራባውያን ጋር የሚያስኬደን ምንም ምክንያት የለም። አፍሪካውያን እና የአፍሪካ ህብረትን ጥርስ እንዳለው ሲያዩ በጣም ስጋት ውስጥ የገቡበትና የአፍሪካ ህብረትም ላይ ሆነ ኢትዮጵያ ላይ በምዕራባውያን በኩል ጫና ለማድረግ ወደ ውጭ መውሰድ የድሮውን እነሱ የተለመዱትን ጥቅም ስለሚያስገኝላቸው። ለምንድን ነው ምዕራባውያን የሚለው ነው ጥያቄው። ለምንድን ነው ፍትሐዊ ማይሆኑት? እንደምታውቀው የምዕራባውያን ሀያላን መቼም ፍትሐዊ ሆነው አያውቁም። ምክንያት አለው። ዋነኛው ምክንያት የግብፅ የ geopolitical advantage ወይም ደግሞ ጂኦፖለቲኩ ወይም ደግሞ ስትራቴጂካዊ አቀማመጧ የሰጣት ጥቅም አለ። ከስዊዝ ካናል ጋር ተያይዞ፣ ከመካከለኛው ምስራቅ ጋር ተያይዞ መካከለኛው ምስራቅ ላይ ያላቸውን የምዕራባውያን interest ጥቅም፣ በተለይ ደግሞ የአሜሪካን ከፍተኛ ጥቅም ለማራመድ ሁነኛ የአሜሪካ partner ስለሆነች፣ ወዳጅ ስለሆነች የግብፅ የሰብአዊ መብት ጥሰት ምናምን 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 አሁን ዛሬ አሜሪካውያን ኢትዮጵያ ላይ የሚያወሩት መቆርቆር ትክክለኛ መቆርቆር ከሆነ የምንደግፈው ሆኖ አይገዳቸውም። ወደዛ ጋር ስትሄድ አይናቸውን በጨው አጥበው ኢትዮጵያ ዝም ትበል። ታስታውሳለህ፣ ትራምፕ አፍ አውጥተው ከአንድ ፕሬዚደንት ከአንድ ፕሬዚደንት አይደለም ከአንድ በጣም ስሜታዊ ከሆነ ጎረምሳ የማይጠበቅ ንግግር ሲናገሩ የነበረው ነገር 100% ከነሱ ጥቅም ጋር የሚሄደውን እይታ ብቻ የሚያራምድ እንጂ ከኢትዮጵያ የመልማት ፍላጎት ጋር የተያያዘ አልነበረም። ስለዚህ እነሱም ይሄንን ያላቸውን የ strategic advantage ምዕራባውያን ስለሚገነዘቡ እንደምታውቀው እሱን በመጠቀም ኢትዮጵያን ላይ ጫና ማሳደር ይችላሉ። ወደ አፍሪካ ህብረት ከመጡ ደግሞ አፍሪካውያን ይሄ የናይል ጉዳይ እንዳልኩ የኢትዮጵያ ጉዳይ ብቻ አይደለም፣ የ11 ሀገራት ነው። የ11 ሀገራት ብቻ አይደለም፣ የ52 ሀገራት የሉዓላዊነት ጉዳይ ነው። አፍሪካ በራሷ የራሷን ጉዳዮች መፍታት ትችላለች የሚል ጉዳይ ነው። ስለዚህ ወደ አፍሪካ መምጣቱ ግብፃውያንን ያሳስባቸዋል ማለት ነው። ፍትህ ሳትይዝ ወደ ትክክለኛ ፍርድ ቦታ አትመጣም። ስለዚህ ግብፃውያን አሁን ላይ የሄዱት ያሉበት ቦታ ትክክለኛው የፍትህ መዳኛ ቦታና ሜዳ ላይ ሳይሆን ሌላ ቦታ ነው፣ ሌላ ሌላ ቦታ ነው። ስለዚህ ወደ ምዕራባውያን የሚወስዱን ምክንያት እንግዲህ እንዳልኩ አላስፈላጊ ጫና ውስጥ ገብተን እነሱ የሚሉንን ስምምነት እንድንቀበል ማለት ነው።
እንደሚታወቀው እንግዲህ ግብጽና ሱዳን በቅኝ ግዛት ወቅት የነበሩ ስምምነቶችን ይዘው ለድርድር ሀሳብ ያቀርባሉና በዛን ወቅት የነበረውን ስምምነት ያውም ኢትዮጵያ የሌለችበትን ስምምነት በዚህ ጊዜ ይዞ ቀርቦ ለድርድር ማቅረቡ ምን ያህል ተገቢነት አለው?
ሁለት ለየት አድርገን እንየው። አንደኛው እነማን ናቸው የተስማሙት የሚለውን ማየት ነው። እኛ የለንም። እኛ ቅኝ ተገዝተን አናውቅም። Agreement ውስጥም የለም። ሁለተኛው ነገር የፈረሙት ራሱ አንተ እንዳነሳው የቅኝ ግዛት ዘመንን ውል ይዘው አሁን ድረስ በነገር ላይ የግብፅ የሱዳን እኮ ምሁራን የአባይ ፍትሐዊ ክፍፍል ላይ ጥያቄ ነበራቸው ለብዙ ዘመን። ምክንያቱም 75-25 አካባቢ ድርሻ ነው። እንደውም አንዳንዶች እንደሚሉት ሱዳን ወረቀቱ ላይ ያለውን ድርሻዋን እንኳ በአግባቡ እየተጠቀመች አልነበረም። ስለዚህ ይህ ክርክር የሱዳንና የግብፅ የቤት ስራ ነው፣ እኛን አይመለከተን በመጀመሪያ ደረጃ። ሁለተኛ ነገር ስለዚህ ምን ማለት ነው? በሌላ አነጋገር ኢትዮጵያን የሚመለከት ምንም ሕግ የለም። አየህ፣ የኢትዮጵያ መንግስትን አቋም የምታደንቀው በተለይ በተለይ ደግሞ ለኢትዮጵያ ምሁራን በግድቡ ጉዳይና በውሃ ጉዳይ ላይ ለሚከራከሩት እጅግ አክብሮት ልትሰጥ የሚገባው እንደዛ አይነት አስገዳጅ ውል ውስጥ እንድንገባ ቀዳዳ እየተፈለገልን ስለሆነ እሱ ላይ ከፍተኛ ጥንቃቄ ማድረጋቸው ነው። እስከ ዛሬም በዛ ወጥመድ ውስጥ አለመውደቃቸው እጅግ በጣም የሚያስመሰግናቸው ነው። ስለዚህ በቅኝ ግዛት ውል የሚለው እነሱን እንግዲህ ሱዳንና ግብፅን የሚመለከት ነገር ይሰራል አይሰራም፣ ከእንግሊዝ ጋር በእንግሊዝ protectorate ስር ሆነው ሁለቱም የእንግሊዝ ቅኝ ተገዢ ሆነው እንግሊዝ የወሰነችላቸው ኮታ አለ። እነሱም የወሰኑት አይደለም፣ frankly የሉዓላዊ ህዝቦች የወሰኑትም አይደለም እና እሱ የእነሱ የውይይት ጉዳይ ነው የሚሆነው። እኛ ግን የለንም፣ እዛ agreement ውስጥ የለንም። እስከ ዛሬ ድረስ በተፈጥሮ ሀብታችን ተጠቅመን አናቅም። አሁን ላይም እያልን ያለነው በተፈጥሮ ሀብታችን እኛ ብቻ እንጠቀምበት ሳይሆን በጋራ አብረን እንልማ፣ አብረን እንደግ እያለን ያለነው። ስለዚህ የቅኝ ግዛት ህጎች የሚባለው ነገር ለኢትዮጵያ አጀንዳም ጥያቄም ሊሆን አይገባም ባይ ነኝ።
የተለያዩ የዲፕሎማሲ ስራዎች ሲሰሩ መቆየታቸው የሚታወስ ነውና ይህንን የዲፕሎማሲ ስራ እንዴት ይመለከቱታል? ወደፊትስ ምን መሰራት አለበት ይላሉ?
በጣም ጥሩ ነው። የዲፕሎማሲ ስራውን በተለይ በዚህ ባለፈው አንድ ዓመት ላይ የተሰራውን በጣም aggressive እና በጣም ጥሩ የምትለው እይታ ነው ያለኝ። ነገር ግን በዘለቄታዊነት ደረጃ በደንብ የግብጾችን ያህል አልተሰራም። የግብጾችን አይደለም የግብጾችን 10 እጅ አልሰራንም እና 10% እነሱ የሰሩትን ብንሰራ ኖሮ ዛሬ የሚመጣው ጩኸትና ጫጫታ ሁሉ አይመጣም ነበረ። ምንድን ነው የእኛ ዲፕሎማሲ ሁል ጊዜ በብዙ ሚዲያዎች የምናገረው ነው። በተለይ አሁን ላይ የሚደርሱብንን ጫናዎች ህዳሴው ግድብንም ሆነ ከሌሎች ተያያዥ ጋር ያሉትን በምታይበት ወቅት የእኛ ዲፕሎማሲ የእግር ፈለግ ተከታይ ሆነ፣ reactive ሆነ። ምን ማለት ነው? ቀድሞ አጀንዳ ይዞ የሚሄድ ሳይሆን ሌሎች አጀንዳ ሲያመጡ እሱን ሲጋፋ የሚውል፣ ብዙ ጊዜውን reaction በመስጠት energy ውንና ኃይሉን የሚያጠፋ፣ ስለዚህ proactive አይደለም ማለት። Proactive አይደለም ስለ ቀድሞ ሌሎች አሁን ግብጾች በጣም የተለመደው በ communication አንተም ካስታወስከው የ big lie theory የሚባል አለ። ይሄ ውሸት ሲደጋገም እውነት ይሆናል የሚባል እሱን ይዘው እስከ ዛሬ ድረስ በ pseudo diplomacy በለው በዚህ በውሸት ትርክት፣ በውሸት ዲፕሎማሲ ዘመናትን የዘለቀ ጫና ሲያደርጉ ነበረ። እኛ ደግሞ ሀቅ ይዘናል። ሀቅ የያዘ ሰው እንደምታውቀው ጥቂት ነው የሚያስፈልገው፣ ጥቂት እርምጃ፣ ጥቂት ኃይል መጠቀም፣ ጥቂት እውነታን ማሳየት። ይሄንን ነው ያደረግነው። በትንሽ ዓመት በተንቀሳቀስንበት በዚህ ጊዜ ዓለምም እንዲገነዘበው፣ አንዳንዶች በጣም ከቀልባቸው የሆነው እውነት ለመናገር የግብፅ ምሁራን እንኳን ሳይቀር ምቀኝነት ካልሆነ ብለዋል በሚዲያዎቻቸው። አንዳንድ ለሕሊናቸው መቼም ሕሊናህንና ፈጣሪን ሕሊናህን የምታከብር ፈጣሪ የምትፈራ ሲሆን እውነታን ትናገራል። ምቀኝነት ካልሆነ በስተቀር ግብፅ ላይ የሚያመጣው ነገር የለም ብለው ምስክርነት የሰጡበት ብዙ አይነት ቢግላይ ያልኩህን ብታነሳ፣ ለምሳሌ አንዱ ሲያነሱት የነበረው ነገር የህዳሴው ግድብ ያለበት የ geopolitical location በጣም ለመሬት መንቀጥቀጥ የተጋለጠ ስለሆነ ግብፅና ከታች ያሉ ሀገሮችን ስጋት ውስጥ ይጥላል። ከዛ አየህ ደግሞ ያው ፈጣሪ ደግሞ አመጣና የአስዋን አጠገብ ላይ የመሬት መንቀጥቀጥ የዛሬ ወር አየን። ያው ክፉ ይፈጠር ብዬ ልነግርህ አይደለም፣ ግን አንዳንድ ጊዜ ይሄ ሀቅ ላይ ያልተመሰረተ ነገር፣ እውነታን ያልያዘ ነገር ትዝብትም ውስጥ ይጥላል። ሁለተኛ ነገር ደግሞ ብዙም እርምጃ አያስኬድም። ነገር ግን ምንድነው አንተ ላነሳው ጥያቄ የኛ የዲፕሎማሲም ሆነ የልማት አጀንዳዎች ስራ የዘመቻ ስራ ብቻ መሆን የለባቸውም። አንድ ወቅት ላይ ጀምረሃቸው ትተሃቸው ሌላ ሰው ሲቆሰቁሰው ሲገፋህ የምታደርገው እንደገና የመልሶ መግፋት ወይም reaction ሳይሆን proactively አጀንዳ አስይዘህ፣ ከዛ ደግሞ ጉዳይ አስይዘህ፣ issue ና አጀንዳ ደግሞ ስለሚለያይ አሁን የህዳሴው ግድብ ያልቃል፣ 80 ምናምን percent ደርሷል አይደል? እሱ ካለቀ በኋላስ ምንድነው የሚሆነው? አሁንም ድረስ issue አለ፣ ጉዳይ ሆኖ ይቀጥላል። ገብቶሃል? ደህንነቱን በጋራ የማስጠበቅ፣ አብሮ የመስራት፣ ከእሱ ጋር ያለውን የህዝቦች ትስስር፣ የባህል ትስስር፣ የኢኮኖሚ ትስስር፣ አብሮ የመልማት ነገር ላይ በደንብ እስከ ዛሬ ሲወራ ከነበረው የተለየ እንደሆነ የምታሳይበት ሌላ የቤት ስራ ደግሞ አለ። በሱ የዲፕሎማሲውን upper hand ወይ ደግሞ የበላይነት መያዝ መቻል አለብን ብዬ አስባለሁ። አሁን ላይ በ lobbyist ኦች ወይም ደግሞ በ lobby በሚያደርጉ አካላት የተገዛ ዲፕሎማሲ ሀገራችንን በጣም ብዙ ዋጋ እያስከፈላት እንዳለ፣ ሀቅ ላይ ያልተመሰረተ በሌሎች ግፊት የሚደረግ ዲፕሎማሲ ዋጋ እያስከፈለን እንዳለ እያየን ነው። ስለዚህ እውነታ እኛ ጋር አለ። እኛ የማንንም መብት አንፈልግም፣ ማንንም መጉዳት አንፈልግም። ነገር ግን በሀብታችን መልማት፣ ምግብ መመገብ የማይችሉ ወገኖቻችንን መመገብ፣ ጨለማ ውስጥ ያሉ እናቶቻችንን ከጨለማ ማውጣት የሞራልም የታሪክም ኃላፊነት ስላለብን እንደ ሀገር ይህን የማድረግ ነገር ነው ያለው። ስለዚህ ዲፕሎማሲው ባለፈው አንድ ዓመት ያለው ጥሩ ነው። በተለይ በተለይ ደግሞ እንደ ግለሰብ፣ እንደ institution ገና ነው ዲፕሎማሲው ብዬ ነው የማስበው። እንደ ግለሰብ ግን በጣም የሚገርሙ አባይንና የህዳሴን ግድብ የኢትዮጵያን ጥቅም አስቀድመው የተሟገቱ፣ ዲፕሎማት ሳይሆኑ በዜግነታቸው ዲፕሎማት የሆኑ የኢትዮጵያ ወዳጆች ኢትዮጵያውያን በጣም የሚገርሙ ያየንበት እና ዲፕሎማሲው ላይ በ conventional በተለምዷዊ ዲፕሎማሲ ቢሆን በ public diplomacy ጥሩ ስራ የሰራንበት ነበረ። ነገር ግን ከግብጾች አንጻር ሲታይ ገና ብዙ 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 የቤት ስራ እንዳለን።
የኛ ሀገር ሚዲያዎች ምን አይነት ዘገባዎችን መስራት አለባቸው? ከዚህ ከህዳሴ ግድብ ጋር በተያያዘ የህዝቡ መነሳሳት፣ መነቃቃት፣ ለምሳሌ ባለፈው የእስልምና ሃይማኖት ኢድ አልፊጥርን በሚያከብሩበት ጊዜ የታየ ነገሮች ነበሩ፣ እጅግ ደስ የሚያሰኙ፣ ግድቡ የኔ ነው የሚል ባነሮችን ይዘው በሰላአት አካባቢ ይዘው ተገኝተው ነበር እና እንደዛ አይነት የህዝብ መነቃቃት እንዲሆን ምን መደረግ አለበት? ከህዝቡ ውስጥ ምን ይጠበቃል? ከሚዲያ ውስጥ ምን ይጠበቃል? በሚለው እንቋጭ።
ትክክል ነው። ምንድነው መደረግ ያለበት ለሚለው የሚዲያው የኛው profession የቤት ስራ በተለያየ ሚዲያም ገልጬዋለሁ ከዚህ በፊት፣ ብዙዎችም ብለውታል። ብዙ ምሁራን በዚህ ላይ አስተያየት ሰጥተዋል። የእኛ ሚዲያ ሁለት ነገር ቢያደርግ ጥሩ ነው ብዬ አስባለሁ። አንደኛው ከግብጾች ይሄ ያለመታከት አጀንዳ አስይዞ ጉዳይ አድርጎ የመሄድን ጉዳይ ቢኮርጁ ከግብጾች፣ ነገር ግን የእነሱን ደግሞ የፕሮፓጋንዳ ወይም ደግሞ የሀቅ ላይ ያልተመሰረተ ጋዜጠኝነት አልለውም እኔ። ጋዜጠኝነት ሀቅ ነው፣ በነገራችን ላይ ፕሮፓጋንዳ ነው። እስከ ዛሬ የግብጾችን ሚዲያዎች ብታይ ፕሮፓጋንዳ ነው የሚሰሩት እና ምክንያቱም ሀቅ አንተ ጋር ከሌለ ጋዜጠኝነት አትሰራም። ስለዚህ ሀቅ ላይ የተመሰረተ advantage ስላላቸው፣ comparative advantage አንጻራዊ የተሻለ ቦታ ላይ ስላለን፣ ይህንን ጉዳይ ከአጀንዳ ከዘመቻ ጉዳይ፣ by the way አጀንዳና issue ይለያያል አይደለም? Issue ስለሚቀጥል ከአጀንዳ ከፍ ስለሚል ከዘመቻ ነገር ወጥተው issue አድርገው፣ ምክንያቱም ቅድም ብያለሁ የህዳሴው ግድብ ግድብ ብቻ አይደለም። የልማት ያድርጉት፣ የኢትዮጵያ ማስፈጸም አቅም ያድርጉት፣ ሌላ ያድርጉት፣ አጀንዳ አድርገው ግን በዘለቄታዊነት ጉዳዩን ይዘውት መሄድ መቻል አለባቸው። ሁለተኛው አሁን ላይ እየመጡ ያሉ መልካም ጎኖች አሉ በእኛ ሚዲያዎች። ለምሳሌ የ public diplomacy ውን ሚዲያው እንዲያግዝ media diplomacy አለ እንደምታውቀው፣ በአረብኛ ቋንቋ ስርጭት ጀምረዋል እና ብዙዎቹ ዋና ዋና የሚባሉት mainstream ኦቹ እሱን እንግዲህ የግብፅ ዲፕሎማቶች፣ የግብፅ ሕዝብ፣ ሌላው ደግሞ የመካከለኛው ምስራቅ አካል አረብ ሊግን ጨምሮ እስከ ዛሬ ድረስ በተዛነቀ ትርክት እና ሀቅ ላይ ባልተመሰረተ ወሬ የተለየ አቋም የነበራቸውን ሀቁን የማስረዳት ስራ በእነዚህ ሚዲያዎች ተጠቅመህ ነው የምታሰርጸውና የምታስረዳውና የጀመሩትን ስራ በጣም strong አድርገው፣ ጠንከር አድርገው፣ ዘመናዊ ጋዜጠኝነትን ባማከለ መልኩ፣ ሳይንሳዊ በሆነ መልኩ ሀቅን ሳያዛንፉ የኢትዮጵያን ጥቅም፣ ኢትዮጵያ ማንንም የመካከለኛው ምስራቅ ሀገሮች ወዳጆቻችንን፣ ግብጾችን፣ የግብፅን ሕዝብ አብረን በታሪክ እስከ ዛሬ ድረስ የኖርነውን እንደምታውቀው ከሃይማኖት መተሳሰር ጀምሮ ሴራ ሴራውን ስቶ እሱን በደንብ በሚያዘልቅ መልኩ ለህዝቦች እውነታውን የማሳየት የቤት ስራ የእኛ ሚዲያ የቤት ስራ ነው ብዬ አስባለሁ። ይሄን ለማድረግ ግን እንደ መንገድ ይሄ ዋናው mainstream ኡ ሚዲያ ብቻ በቂ ነው ብዬ አላስብም። እንደምታውቀው ብዙ የ diplomatic ጦርነቶች እየተካሄዱ ያሉት ማህበራዊ ሚዲያ ላይም ጭምር ነው። ዛሬ ላይ በተለይ ትዊተር ላይ ብዙ ዲፕሎማቶች፣ ብዙ የዓለም ተጽዕኖ ፈጣሪዎች፣ ፖለቲከኞች የሚጠቀሙት ሚዲያ ነው። እዛ ላይ ዋና ዋና አጀንዳቸውን የእኛ ሚዲያዎች በአረብኛና በሌሎች ዓለም አቀፍ ቋንቋዎች የሚያሰራጩም ጭምር እሱን በመጠቀም ሰው፣ ዲፕሎማቶች፣ ተጽዕኖ ፈጣሪዎች፣ ሌሎች ዓለም አቀፍ ተቋማት እውነታውን እንዲረዱ የማስረዳት የቤት ስራ በተለይ ደግሞ ወደዚህ ወደ ዲጂታሉ ዓለም የመምጣት ጉዳይ የእኛ ሚዲያ የቤት ስራ ነው ማለት ነው። ስለዚህ ሁለት ነገር ነው ያልኩ ቅድም። አንደኛው ከግብጾች የግብጾች ሚዲያዎች ሀቅን ሳይዙ ይሄን ያህል ከተጉ እኛ ሀቅ ይዘን ትንሽ ትጋት አንዱ እሱ ነው። ሁለተኛ ነገር ዘመናዊ በሆነ መልኩ የምናስተላልፈውን መልእክት፣ የምናስተላልፈውን መረጃ ዘመናዊ ጋዜጠኝነትን ባገናዘበ መልኩ የተለያዩ ሚዲያዎችን በመጠቀም ማህበረሰቡ የተለያዩ አማራጮችን የሚያገኝ፣ አሁን ላይ ያለን እንደምታውቀው public ሳይሆን publics ስለሆነ፣ የተለያየ ሚዲያ የተለያየ ፍላጎት ያለው ህዝብ ስለሆነ ለዛ ተደራሽ በሆነ መልኩ ነገርን የማድረስ፣ ከዛ ደግሞ እንዴት ነው እስቲ እነዚህ በዓለም አቀፍ ቋንቋዎች የጀመርናቸው ፕሮግራሞች ምን ያህል ሰው ጋር እየደረሱ ናቸው የሚለውን በየጊዜው evaluate እያደረግን፣ audience survey እየሰራን፣ የ public opinion survey እየሰራን ራሳችንን የምናሻሽልበት፣ ገና ጀመር ነው፣ ጅማሮ ላይ ነን። ገና ውጤቱን ወደፊት የምናየው ነው የሚሆነው። ጅማሮ በጣም ጥሩ ነው፣ ግን ደግሞ ውጤቱ